አስተማሪ ሶስት አስተማሪዎች ፈንክቻለሁ እና still በአንድ ቀን ሶስት በመፈንከት ትምህርት ቤት ውስጥ still ሪከርዱ በእኔ ነው የተያዘው። ሄደህ ማረጋገጥ ትችላለህ።
ያው የትምህርቱ ነገር ሳይሆን አንዲት በፍቅሯ ከንፌባት የነበረች ልጅ መዓዛ የምትባል ልጅ አለች እና
ስምሽን ማን ልበል አባ?
እሺ፣ ስሜ በረከት ይባላል።
Department ሽ?
Department chemical engineering ተማሪ ነኝ።
ዮሐንስ እባላለሁ። የአራተኛ ዓመት ጎንደር ዩኒቨርሲቲ ተማሪ ነኝ።
ደስ ይበለው እባላለሁ።
Department?
Electrical engineering የአራተኛ ዓመት ተማሪ ነኝ።
ስሜ ዳግም ካሳሁን ይባላል።
Department?
Department industrial።
ዛሬ ያው እንደሚታወቀው ሰኔ 30 ነው እና preparatory elementary እያለ እስቲ ካሉ ትዝታዎች፣ የሰኔ 30 ትዝታዎች።
ሰኔ 30 የቱን አንስተህ የቱን ጥለህ የቱን ታነሳዋለህ? ከባድ እኮ ነው። ብዙ ትዝታዎች ነበሩ። ያው የምትወዳት ልጅ ጋር ትጽፋለህ blackboard ላይ ምናምን እንትና እወድሻለሁ ምናምን ብለህ ደብዳቤ ጽፈህ ከኋላ ባጎ ውስጥ ምናምን ጥለህ ትሄዳለህ። ብቻ ብዙ ነገር እኔ አሁን እስኪ ከኔ ያጋጠመኝ ነው አይደለም? እኔ አሁን ያጋጠመኝ አሁን ልጅቱ ስሟን እንዝለለው ለጊዜው ኧረ እንዴ ኧረ እንዴ ስታየው ደስ ይላት ይሆናል።
ስሟን ምን ችግር አለ? ልታየው ትችላለች።
እሺ፣ ማይ ትባላለች። Blackboard ላይ ጽፈን ማይ አፈቅርሻለሁ ምናምን ብዬ ከዛ ደግሞ ደብዳቤ ነገር ጽፌ ቦርሷ ውስጥ እንትን ስል ለምን አልደረሰችብኝም? ከዛ በጊዜው ትደናገጣለህ። ያው ልጅም ስለምትሆን እሷ ስትደርስብህ ትደናገጣለህ። ከዛ ያው ተሯሩጠን ምናምን እንትን አለ። ሌባ ነው የመሰልኳት፣ እሷ እየሰረኳት ምናምን የመሰላት፣ ብር ምናምን ላወጣ ነው የመሰላት ቦርሷ ውስጥ።
እና ቦርሷ ውስጥ ከተትሽባት ደብዳቤ?
አዎ ከትቼ ሄድኩ። ከዛ አየችው ምናምን መስከረም ላይ ስትገናኝ በኋላ ትደነግጣለህ እንደ አዲስ እና ትሳቀቃለህ። እንደዚህ አይነት አጋጣሚዎች ነበሩ።
Wow፣ ደስ ይላል። አስተማሪስ ፈንክተሽ ምናምን?
አስተማሪ ሶስት አስተማሪዎች ፈንክቻለሁ እና still በአንድ ቀን ሶስት በመፈንከት ትምህርት ቤት ውስጥ still ሪከርዱ በእኔ ነው የተያዘው። ሄደህ ማረጋገጥ ትችላለህ።
የት ነው የተማርሽበት?
ትምህርት ቤቱን እንኳን እንዝለለው።
ይዘለላ።
ግን አለ still ፎቶ፣ even የፈነከትኩበት ኮበል በሙዚየም መልክ ተቀምጦ አለ። እና እንደዚህ አይነት ትዝታዎች ነበሩ። ብቻ ከሞላ ጎደል ጥሩ ነበር ያለው ነገር። ፀጉርን ትላጫለህ፣ የሰኔ ፀጉር ምናምን ተብሎ ፀጉርን ተላጭተህ የሆነ አረንጓዴ ነገር ተቀብተህ ምናምን ብቻ ቆንጆ ነበር ያለው ነገር፣ ደስ ይላል።
እኔ ከሰኔ 30 ትዝታዎቼ በብዛት ትዝ የሚሉኝ ነገሮች መካከል ያው የትምህርቱ ነገር ሳይሆን አንዲት በፍቅሯ ከንፌባት የነበረች ልጅ መዓዛ የምትባል ልጅ አለች እና ሰኔ 30 የሚያስታውሰኝ ከትምህርት ቤት ስርቅ ከእሷ ጎን መራቄን ያስታውሰኛል። እና መዓዛ አሁን ከጎኔ ባትኖርም ባለችበት ቦታ ፍቅሬ እንዲደርስላት እና ሰኔ 30 ሲሆን ሁሌ እንደማስባት እንድታቅልኝ ይህን መልእክት አስተላልፋለሁ በመዓዛ ስም።
እሺ፣ የሆነ የፈነከትሽው የተጣላሽው ሰው ምናምን የለም ነበር?
አይ፣ እኔ የፍቅር ሰው ነኝ። By the way የፍቅር ሰው ነኝ እኔ። ጸብ ምናምን ብዙም አይደለሁም።
ሰኔ 30 አንድም ማልረሳት ገጠመኝ አለችኝ። ያው ገጠመኝ ሳይሆን እኔ ራሴ የሰራሁት fake ነው እና ትዝ ይለኛል። ሶስተኛ ክፍል እያለሁ መሰለኝ ባልሳሳት። እኔ ያኔ ያው ትምህርት ብዙ አልነበርኩም፣ ያን ያህል አልሰራም፣ ትምህርት አይመቸኝም እና በቃ እንዲሁ ጨዋታ ነው መዝለል ምናምን ነው። እና አንድ ደግሞ ሌላ ጓደኛ ነበረኝ ዳግም ካህኑ የሚባል እና አጋጣሚ ልክ ሰኔ 30 ላይ ካርድ ሲሰጥ እሱ ጎበዝ ነው ይሰራል በጣም እና የኔ ከ43 ተማሪ 42ኛ ነበር የወጣሁት። ከዛ እሱ ደግሞ ከነበርነው 43 ተማሪዎች ውስጥ ሁለተኛ ነበር የወጣውና ልክ ወደ ቤት ሰዓት ካርድ ሰጥቶን ወደ ቤት ሂዱ ተብሎ በምንለቀቅበት ሰዓት ከቦርሳ ውስጥ ቀስ ብዬ የእሱን ካርድ ሰርቄ የኔን ቀይሬበት ስሙን አስተካክዬ ቤት ሄጄ ያው ብስኩት፣ ከረሜላ፣ ቸኮሌት ምናምን ተሸልሜ አውቃለሁ።
በሰው ውጤት ማለት በሱ ውጤት አንተ ተሸለምክበት።
እንግዲህ ነው። ያው ያኔ ልጅነት ነበረ።
ይገርማል። ጭስ ጭስ ነበርክ ማለት ልጅ እያለህ።
አራዳ ነበር እንዳሁን እንዲህ።
እሺ፣ እንትንስ ከአስተማሪ ጋር ከተማሪ ጋር ተጣልተህ ታውቃለህ?
ከመምህራንና ከአስተማሪዎች ጋር እንኳን ያን ያህል እንደዚህ ጸብ ውስጥ አይነት ምገባ ልጅ አይደለሁም። እጫወታለሁ ምናምን ነው እንጂ ያን ያህል እንትን የለኝም።
አዎ፣ የማልረሳው አጋጣሚ ያለኝ ያኔ ገና አንደኛ ክፍል ነበርኩኝ እዚህ እየተማርኩ ያለሁት እና ሰኔ 30 ደርሶ ካርድ የምንቀበልበት ሰዓት ምናምን ነበረ ያኔ የምንቀበለው እና በወቅቱ ሁሌ ደግሞ አይተህ ከሆነ ወቅቱ የዝናብ ሰዓት ነው።
እና እኔ የማውቀው በዛ ሰዓት በቃ መውደቅም ማለፍም አለ። ልክ እኔ ወደ ካርድ ልቀበል እየሄድኩኝ መንገድ ላይ ገና ግቢ ሳልገባ ምናምን ወድቄ፣ በቃ መውደቅ ሲባል በቃ ተንሸራተህ ወድቀህ አታልፍም ምናምን የምትባል ነበር የሚመስለኝ። እና ወድቄያለሁ በቃ ምናምን ብዬ ወደ ቤት ተመለስኩ ካርድ ሳልወስድ ማለት ነው።
እና አላለፍኩም ብለህ?
እና የማልረሳው ታሪክ፣ አዎ፣ አላለፍኩም፣ ወድቄ አላለፍኩም። በቃ ጭቃ ላይ ጭቃ ሰዓት ስለሆነ ምናምን በቃ ዝናብ የሚዘንብበት ሰዓት ስለሆነ እና ወደቅኩ ምናምን ብዬ በቃ እኔ እየተናደድኩ ምናምን ቤት ሄጃለሁ። ምንድነው ምናምን ስትለኝ ማዘር፣ በቃ እኔ ወድቄያለሁ እና ግቢ ሳልገባ ተንሸራትቼ ወድቄ ምናምን በቃ ተመለስኩኝ ምናምን አልኳት። እና በቃ ስቃብኝ ምናምን ለመምህሩ ደውላ ካርዱን ላክለት ምናምን ብላ ነገረችው ማለት ነው። እና የኔ ጥሩ ትዝታ ይቺ ነች በቃ አንድም ማልረሳት።
በጣም የማልረሳው አንድ ትውስታ አለ። እሱም ምንድነው? 11ኛ ክፍል እያለሁ 2009 ይመስለኛል። አዎ 2009 11ኛ ክፍል እያለሁ በጣም የምወዳትና ማፈቅራት ልጅ ነበረች። እና ያው ታች class ከመሆናችንም አንፃር ለመናገርም የዛኔ እድሜያችን ገና ስለነበር መፍራትና መሸማቀቅ ስላለ ሳልነግራት ቆይቼ ነበር። ነገር ግን ሰኔ ወር ላይ የመጨረሻ ካርዳችንን ከተሰጠን በኋላ ልንለያይ ስለሆነ እና እሷ ወደ ሌላ ትምህርት ቤት ልትሄድ እንደነበር መረጃው ስለነበረኝ ያው የመጨረሻ አንድ ማድረግ አለብኝ ያልኩትን ነገር ላደርግ ወሰንኩና ሁለት ጓደኞቿ ግራ ቀኝ ሆነው ከመሃል አድርጓት እየተንቀሳቀሱ አገኘኋት። ልክ ቀኑ ሰኔ 30 ቀን ነበረ፣ እንደዛሬ ቀን ማለት ነው። እና የዛኔ ምንድነው ያደረኩ? ልጅቷን ሳያት በጣም ስለማፈቅራት የሆነ ነገር ለመናገር ፈራሁና ነገር ግን ዝም ብዬ ሄጄ ተንደርድሬ ከመሃላቸው ላይ ነጠልኩና አንድ ጉንጯን በሚገርም የአሳሳም ዘዴ ስስማት በጥፊ ጯ ስትሰጠኝ እንደዚህ ነው ፈንግል እንደያዘው ነው የዞርኩት። እና ይሄን ትውስታ ያው አልረሳውም። ከዛ ልጅቷ እና እኔ ልጅቷ በጣም ተበሳጨች። አጋጣሚ እሷ ሳታስብበት ስለሳምኳት እና በጓደኞቿ መሃል እንደዛ ስላደረኩ ግን ያው ይቅርታ ጠይቂያት ተለያየን የዛኔ። እና ይሄን ቀን በጣም አልረሳውም።
እና ከልጅቷ ጋር ምንም አይነት ግንኙነት የላችሁም? በቃ ከዛ በኋላ?
ያው አዎ፣ ከዛም በኋላ ያው የዛኔ እንደዛ ተደራረግን፣ ይቅርታ ጠየኳት። Normally እሷም ወደ ሌላ ትምህርት ቤት ሄደች። ያው አሁን ተለያየን።